ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም መጥቻለሁ በተለየ ርዕስ ማለት ነው። ዛሬ የምናየው ስለ መኖ ቀመር እንዲሁም ደግሞ መኖ እንዴት አድርገን formulation ኑን እንሰራለን፣ አንዳንድ ምሳሌዎችን እናያለን። የተሰሩ የ formulation አይነቶች አሉ። በዛ መሰረት ቀመሩን እናያለን ማለት ነው። ለጫጩቶች ሊሆን ይችላል፣ ለስጋ ዶሮች ሊሆን ይችላል፣ ለእንቁላል ጣዮች ሊሆን ይችላል። ስለዚህ እነዚህን እናያለን። የመኖ አቀማመር ወይም ደግሞ የመኖ አሰራር ሂደት ምን ይመስላል የሚለውም ማለት ነው። ስለዚህ ከመጀመሪያ በፊት ግን like፣ share፣ subscribe ያላደረጋችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። ይህ የዶሮ እርባታ ቻናል ነው። ብዙ የምትማሩበት፣ ስለ ዶሮ እርባታ ብዙ የምታውቁበት ቻናል ነው። በተጨማሪም ደግሞ የስልጠና አገልግሎት ወይም ደግሞ ስልጠና መሰልጠን፣ በእውቀት መምራት፣ እርባታችሁን በእውቀት መምራት የምትፈልጉ ሰዎች ስልጠና አዘጋጅተናል። በተለያዩ አይነት በስጋ ዶሮች ሊሆን ይችላል፣ በጫጩቶች ሊሆን ይችላል፣ በቄቦች፣ በእንቁላል ጣዮች፣ በመኖ አቀማመር ዘዴ የተለያዩ መረጃዎችን እንሰጣችኋለን። ስልጠና እናሰለጥናለን። በቂ እውቀት ኖሯችሁ ወደ እርባታው ስትገቡ አመርቂ ውጤት የምታገኙበት ሁኔታ ነው ያለው። ስለዚህ በማንኛውም ሁኔታ ሆናችሁ ሳትሰለጥኑ የትኛውም ቦታ ሰልጥኑ፣ ግን እውቀቱ ሊኖራችሁ ይገባል ወደ ቢዝነሱ ሳትገቡ በፊት ማለት ነው። ስለዚህ ከዚህ ጋር ተያይዞ ማድረግ ያለባችሁ ነው፣ ይሄ እውቀት እንዲኖራችሁ ያስፈልጋል ማለት ነው። ስለዚህ ዛሬ የምናየው ምንድን ነው? በነገራችን ላይ ለስልጠና የምትፈልጉ ሰዎች በ0954621324 እየደወላችሁ ቴሌግራም ቻናላችን ላይ የተለያዩ ኮርሶች አሉ። ዋጋቸው ምን ያክል ነው፣ ክፍያው የሚለውም እዛ ላይ ተገልጿል። እዛ ላይ እያያችሁ መመዝገብ መሰልጠን ትችላላችሁ ማለት ነው። አድራሻችን ዱከም ነው። እየመጣችሁ መሰልጠን ትችላላችሁ። በኦንላይንም በአካልም እንሰጣለን ማለት ነው። ቀጥታ ወደ መጣሁበት ጉዳይ ስገባ መኖ መደባለቅ ወይም ደግሞ መኖ ማዘጋጀት የሚለውን ነው የምናየው ማለት ነው። ዛሬ ለመኖ የሚያስፈልጉ ጥሬ እቃዎች ከተሟሉ በኋላ መከካት ያለባቸው ተከክተው በእርባታው ልክ መዘጋጀት መቻል አለባቸው ማለት ነው። ስለዚህ በተዘጋጀው ቀመር መሰረት ማደባለቅ አስፈላጊ ነው ማለት ነው። ስለዚህ ሶስት አይነት የመኖ ማደባለቂያ ዘዴዎች አሉ። የመጀመሪያው ምንድን ነው? በሲሚንቶ ወለል ላይ የማደባለቂያ ዘዴ ነው። ዘመናዊ የመኖ ማደራጃዎችን በመጠቀም የምንደባልቅበት ዘዴ ሁለተኛው ነው። በሶስተኛ ደግሞ ከበርሜል የሚሰራ የእጅ መደባለቂያ ዘዴዎች ናቸው ማለት ነው። ስለዚህ በተጨማሪ መኖ እንዳይባክንና እንዳይበላሽ ሊከላከሉ የሚችሉ እንደ ሸራና የተለያዩ በፕላስቲክነት የምናውቃቸው ከሸራ ጋር ተመሳሳይነት ያላቸውን ነገሮች ተጠቅመን እንዳይባክን የምናደርግበት ሁኔታ አለ ማለት ነው። ስለዚህ ከዛ ጋር እንደዚህ አይነት ነገሮችን መጠቀም ይኖርብናል መኖ በምናዘጋጅበት ወቅት ማለት ነው። ስለዚህ በትልቅ ደረጃ የሚካሄድ የዶሮ እርባታ ከሆነ ግን በአይነቱም ለየት ማለት አለበት። ያ የምንጠቀምበት ዘዴም ጊዜና ጉልበትን የማይፈጅ መሆን መቻል አለበት ማለት ነው። ስለዚህ በእንደዚህ አይነት መልኩ ሳይሆን በዘመናዊ መልኩ እርባታው ትልቅ በሆነ ቁጥር ወይም ደግሞ ግዙፍ በሆነ ቁጥር እርባታው የምናመርተው የመኖ መጠን እንደዛው ትልቅ ስለሚሆን የሰው ኃይልም እንዳይፈጅ ወይም ደግሞ ጊዜንም ከመቆጠብ አንጻር የተለያዩ ማሽነሪዎችን መጠቀም ግድ ይለናል ማለት ነው። ስለዚህ የመኖ ቅርጾች አሉ። እያንዳንዱ በቅርጻቸው ነው የምንሰራቸው ማለት ነው። ስለዚህ የተለያዩ የቅርጽ አይነቶች አሉ። የመኖ ይዘቱ ማለት ነው። ይሄ የምናየው ለምሳሌ ደቃቅ ሊሆን ይችላል፣ እንደ ዳቦ ቆሎ አይነት ፍሬ ነገሮች ሊሆኑ ይችላሉ። ስለዚህ እነሱን እናያለን ማለት ነው። በዘመናዊ የመኖ ማደራጃዎች በመጠቀም እንዲሁም ደግሞ እርባታውን አይነትና የአርቢውን ፍላጎት በማሽኖች በመከፋፈል ማለት ነው። እነዚህ የምንጠቀምባቸው አሁን የነገርኳችሁ ደቃቅ ሊሆን ይችላል፣ መካከለኛ ሊሆን ይችላል፣ ይሄ የዳቦ ቆሎ አይነት ነገር ቅርጽ ያለው ሊሆን ይችላል። ስለዚህ በእንደዚህ አይነት የራሱ የሆነ ከደቀቀም የራሱ የሆነ ከተለቀም የራሱ የሆነ ችግሮች ስላሉት ማለት ነው። በጣም ደቆ ከተፈጨ የዶሮዎች ላንቃ ላይ መንቁራቸው ላይ ሊለጠፍ ይችላል። ያ ደግሞ ራሱን የቻለ ችግር ስለሚያመጣ ደቆ ከተፈጨም የሚያስከትለው የራሱ የሆነ ችግር አለው ማለት ነው። ሌላው ምንድን ነው? ትናንሽ ቁርጥራጮች ወይም ደግሞ pellet የሚባሉት የዳቦ ቆሎ አይነት ቅርጽ ያላቸው የዶሮ መኖ አይነት ሲሆን አብዛኛውን ጊዜ ለስጋ ዶሮዎች የሚዘጋጁ የመኖ አቀራረቦች ወይም ደግሞ ይዘቶች ናቸው ማለት ነው። የስጋ ዶሮዎች መኖ ሳይመርጡ እንዲበሉና በአጭር ጊዜ ውስጥ ለገበያ እንዲደርሱ በተፈለገው መልኩ እንዲመገቡ ያደርጋቸዋል ማለት ነው። ስለዚህ ብዙም ጊዜ የዳቦ ቆሎ አይነት የተለመደው መርጠው እንዳይበሉ፣ ለምሳሌ አሁን የተለያዩ የምግብ ይዘቶች ናቸው። በኋላ ላይ ቀመሩ ላይ እናያቸዋለን። የተለያዩ የመኖ ይዘቶች ናቸው፣ የእህል አይነቶች ናቸው መኖ ውስጥ የሚካተቱት ማለት ነው። ስለዚህ ያንን የእህል አይነቱ የሚፈልጉትን አይነት የእህል አይነቶች መርጠው እንዳይመገቡ ያደርጋቸዋል ማለት ነው። ይሄ በዳቦ ቆሎ ቅርጽ የሚሰራው ለስጋ ዶሮዎች ብዙ ጊዜ የሚሰራው የመኖ አይነት ምንም ሳይመርጡ እንዲበሉ ያደርጋቸዋል ማለት ነው። ስለዚህ ይሄ ተመራጭነት አለው ማለት ነው። ሌላው ደግሞ crumbs የሚባለው የመኖ አይነት ነው። ይህ የመኖ አይነት የሚዘጋጀው ትናንሽና ክብ አነስ አነስ በማድረግ ነው ማለት ነው። ስለዚህ ይህም ትልልቅ ቁርጥራጮችን ለመመገብ ከሚያስከትለው ችግር ይታደገናል ማለት ነው። ስለዚህ እነዚህን የመሳሰሉ የመኖ ቅርጾች አሉ ማለት ነው። እያንዳንዱን ቅርጾች ጠቀሜታውን ማወቅ ይኖርብናል ማለት ነው። ስለዚህ እነዚህን የሚመሳሰሉ ናቸው። ለምሳሌ አሁን የዶሮዎች አመጋገብን ብንመለከት፣ የስጋ ዶሮዎች አመጋገብን ብንመለከት፣ የስጋ ዶሮዎች በተቻለ ፍጥነት አድገው ለገበያ መቅረብ ስላለባቸው ጥራት ያለውን የተመጣጠነ መኖ በማንኛውም ወቅት በፈለጉት ያክል በሁለት ደረጃ ማግኘት ይኖርባቸዋል። በሁለት ከፍለን እናየዋለን ማለት ነው። መጀመሪያው ምንድነው? Starter ነው። Starter ወይም ደግሞ የጀማሪዎች መኖ ነው። ከተፈለፈሉ ጊዜ እስከ 4 ሳምንታቸው የሚቀርብ ከፍተኛ ፕሮቲን ይዘት እስከ 22% የፕሮቲን ይዘት ያለው፣ በንጽጽር ስናየው ደግሞ አነስ ያለ የኃይል ሰጪ ንጥረ ነገርን የያዘ እስከ ከ2800 እስከ 2900 ኪሎ ካሎሪ ያለው ነው። ይሄ ማለት ለጀማሪዎች የሚሆን starter ብለን የምንጠራው ማለት ነው። ስለዚህ የስጋ ዶሮዎችን starter እንመግባቸዋለን መጀመሪያ ላይ። በመቀጠል ምንድነው የማወፈሪያ መኖ እንዲሁም ደግሞ finisher የምንለው ነው። Finisher ከመቼ ጀምሮ ነው የምንሰጠው ብለን ስናይ ከ4 ሳምንታቸው እድሜ እስከ ሽያጭ እስኪደርሱ ድረስ ከፍተኛ ኃይል ሰጪ ንጥረ ምግብ እስከ 2900 ኪሎ ካሎሪ የያዘና በተነጻጻሪ አነስ ያለ ፕሮቲን ያለው እስከ 20% ያለው ነው ማለት ነው። ፕሮቲኑን ስናይ ደግሞ 20% ያክል በውስጡ ይይዛል ማለት ነው በመኖ ውስጥ። ስለዚህ በዚህ ደረጃ የተመጣጠነ መኖ ከሌሎች መኖ አምራቾች ወይም ደግሞ ጥሬ እቃውን ገዝቶ መኖ መደባለቅ ይቻላል ማለት ነው። በአንድ ዙር ብዛት ባላቸው ዶሮች የሚያመርት እስከ 5000 ዶሮ ያለው ሰው ወይም ደግሞ እርባታው ውስጥ እስከ 5000 ዶሮ የያዘ ሰው በቀላሉ ቤቱ እነዚህን መኖ ቢያመርት የተሻለ ውጤት የሚያገኝበት ሁኔታ አለ ማለት ነው። ስለዚህ ስለ ቀመሩ ደግሞ እናያለን። ለምሳሌ ስለ እንቁላል ጣይ ቀመር ለምሳሌ የጥሬ እቃውን አይነት ልንገራችሁ። ቢጫ የተከካ በቆሎ ያስፈልጋል። ይሄም ደግሞ በአንድ ኩንታል ውስጥ መደባለቅ ያለበት መጠን በኪሎግራም ነግራችኋለሁኝ። 37 ኪሎ በአንድ ኩንታል ውስጥ የሚካተተው የጥሬ እቃ አይነት ነው ማለት ነው። ቢጫ የተከካ በቆሎ ማለት ነው። ስንዴ ፊኖ ወይም ደግሞ ደቃቅ ገለባ 18 ኪሎ፣ የኑግ ጭማቂ ወይም ደግሞ ፋጉሎ 30 ኪሎ፣ የተፈጨ ተረፈ ስጋ ወይም ደግሞ ይሄ ከቄራ የምንገዛው ማለት ነው። ስለዚህ 9% 9 ኪሎ ያስፈልጋል። የተፈጨ አጥንት 4 ኪሎ ያስፈልጋል። የተከካ ኖራ ድንጋይ 1 ኪሎ ያስፈልጋል። ጨው 0.5 ኪሎ ያስፈልጋል። ቫይታሚን ወይም ደግሞ አልሚ ምግብ የምንላቸውም 0.5 ያስፈልጋሉ ማለት ነው። ከዚህ ጋር ተያይዞ በተጨማሪነት ደግሞ የስጋ ዶሮዎችን የመኖ አማራጭ ስናይ በቆሎ 45 ኪሎ፣ ፍሩሽኬሎ 7 ኪሎ፣ ስጋና አጥንት 10 ኪሎ፣ አኩሪ አተር 8.2 ኪሎ፣ የኑግ ፋጉሎ 23 ኪሎ፣ ጎመን ዘር 4 ኪሎ፣ ስብ 1 ኪሎ፣ የኖራ አፈር ወይም ደግሞ የኖራ ድንጋይ የምንለው 0.5፣ ጨው 0.2፣ ቫይታሚን ደግሞ 1 ኪሎ እናያለን ማለት ነው። ከዚህ ጋር ተያይዞ lysine እና methionine የሚባሉ የቫይታሚን አይነቶች አሉ። 0.005፣ methionine ን ደግሞ 0.005 የሚያክሉ መጠንን ጨምረን ማደባለቅ እንችላለን። ይህ ማለት ደግሞ ትክክለኛው የመኖ አደበላለቅ ስርዓት ወይም ደግሞ እኛ ካለን የዶሮዎች ዝርያ ጋር ይሄ formulation መስተካከል መቻል አለበት ማለት ነው። ይሄኛው ለ example ላይ የተቀመጠው እንዴት አድርገን ቅመራውን እንሰራለን የሚለው ነው እንጂ exact እዚህ ጋር የተገለጸው ኪሎ ስታንዳርዱን ጠብቆ ነው የተሰራው ለማለት ያስቸግራል ማለት ነው። ስለዚህ ሁሌ እየታደሰ ቴክኖሎጂ እያደገ በሄደ ቁጥር ያለን የእህል አይነቶችና የምናዘጋጀው መኖ ጥራታቸውን የጠበቁ መሆን መቻል አለባቸው ማለት ነው። ስለዚህ እዚህ ጋር የተቀመጡት ለ example ነው እንጂ exact formulation ኑ አይደለም ማለት ነው። ስለዚህ formulation ኑ እኛ በምንሰጠው ስልጠና ውስጥ ትክክለኛው ትልቅ ድርጅቶች የሚያመርቱበት ስታንዳርድ ባለው ሁኔታ የምናመርት ነው ማለት ነው። እኛ ራሳችንም ስለምናመርት ልምዱም ስላለን እውቀቱ ስላለን ከዛ አንጻር ስልጠናውን እንሰጣችኋለን ማለት ነው። ለዛሬ ያለኝ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም።